ስኬት መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅ። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። አምስት basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። ሁለት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው በሩሲያ ዋና ከተማ ሞስኮ ከፍተኛ ድንጋጤ ተፈጥሯል። የሩሲያ ቁልፍ ሰው በዩክሬን ጥቃት መገደላቸው እየተነገረ ይገኛል። መሀል ሞስኮ ላይ በተፈጸመ ፍንዳታ ነው የተገደሉት። ይህንን ተከትሎ ሩሲያ ከፍተኛ የሆነ አውዳሚ ጥቃትና የበቀል እርምጃ በዩክሬን ላይ ለመውሰድ እየተዘጋጀች ነው ተብሏል። የዛሬውን ጥቃት አስመልክቶ ቭላዲሚር ፑቲን መግለጫ ይሰጣሉ ተብሎ ይጠበቃል። የፑቲን ቅርብ ሰውና የሩሲያ ቁልፍ ሰው ናቸው በዛሬው ጥቃት የተገደሉት። ዝርዝር መረጃውን የማስደምጣችሁ ይሆናል። በሌላ በኩል ደግሞ እንዲሁም በአሜሪካ ሰማይ ላይ ከሰሞኑ በርከት ብለው የሚታዩ ድሮኖችና በራሪ አካላት ጉዳይ አነጋጋሪ እየሆነ መጥቷል። ዜጎች በከፍተኛ ሁኔታ በሰማይ ላይ የሚበሩ ነገሮችን መመልከታቸው ጭንቀት ውስጥ እየከተታቸው እንደሆነና መንግስታቸው እንዲነግራቸው እንደሚፈልጉ ቢገልጹም መንግስት በጉዳዩ ዙሪያ መረጃ የለኝም ሲል ዝምታን መርጧል። ዶናልድ ትራምፕ ደግሞ የጆ ባይደን አስተዳደር የደበቀን አንዳች ነገር አለ፣ ይንገረን፣ ከቤታችን በላይ የሚበረው ምንድን ነው ሲሉ ሞግተዋል። ሁኔታው አሁንም በመገናኛ ብዙሃን የፊት ለፊት ገጽ አነጋጋሪ ሆኗል። ከሩሲያው ሰበር መረጃ ጀምረን ይህንንም በዝርዝር እናደምጠዋለን። አብረን እንከታተለው። በቅድሚያም በዛሬው ዕለት በሩሲያ ሞስኮ ከፍተኛ ድንጋጤ ነግሷል። በሩሲያ ዋና ከተማ ሞስኮ ዛሬ በተፈጸመ የፈንጂ ፍንዳታ የሩሲያ የኒውክሌር ጦር መሳሪያ ዋና አዛዥ መገደላቸው ነው እየተነገረ የሚገኘው። የሩሲያ ጦር ኃይል ከፍተኛ ጀነራልና ረዳታቸው ሞስኮ ውስጥ በተፈጸመው የፈንጂ ፍንዳታ መገደላቸውን መገናኛ ብዙሃን ዘግበዋል። የሩሲያ ቁልፍ ሰው የነበሩት ሌተናንት ጀነራል ኢጎር ኪርሎቭ የሩሲያ የኒውክሌር የጦር መሳሪያ እንዲሁም የባዮሎጂካልና የኬሚካል መሳሪያዎች ዋና ኃላፊ ነበሩ። ጀነራሉ በዛሬው ዕለት ማለዳ ከመኖሪያ ቤታቸው ሲወጡ ስኩተር በተባለ አነስተኛ መሽከርከሪያ ላይ የተጠመደ ፈንጂ ፈንድቶ መሞታቸውን የሩሲያ መርማሪ ኮሚቴ አስታውቋል። ከስፍራው የወጡ የፎቶ ማስረጃዎች እንደሚያሳዩት የህንፃው መግቢያ በፍንዳታ ክፉኛ የተጎዳ ሲሆን በፍንጥርጣሪው ምክንያትም ግድግዳዎችና መስኮቶች መፈራረሳቸው ታይቷል። ሁለት አስክሬኖችን የያዙ ከረጢቶችም መንገድ ላይ ታይተዋል። ባለፈው ጥቅምት የዩናይትድ ኪንግደም ጀነራል የሆኑት ኪርሎቭ በዩክሬን ለተፈጸመው የኬሚካል የጦር መሳሪያ ጥቃት ተጠያቂ ናቸው ሲባል በእንግሊዝ ሲወቀሱ ነበር። አልፎም የክሬምሊን የተሳሳተ መረጃ ስርጭት ቀንደኛ ሰውም ናቸው በማለት የሩሲያ ቁልፍ ሰው የሆኑትን ጀነራል እንግሊዝ ስትከሳቸው ቆይታ ነበር። ትናንትና ሰኞ ዕለት የዩክሬን Secret Service SBU የኬሚካል የጦር መሳሪያ በመጠቀም ተጠያቂ ናቸው በሚል በሌሉበት ፍርድ እንደተሰጣቸው በቴሌግራም ገጹ አስታውቆ ነበር። ሮይተርስ ከሰዓታት በፊት ባወጣው ዘገባ እኚሁ የሩሲያ ቁልፍ ሰው የሆኑት ጀነራል የተገደሉት በዩክሬን ጥቃት ሊሆን እንደሚችል እማኞቹን ገልጾ ዘግቧል። የዩክሬን የደህንነት ተቋም የሆነው SBU ጀነራሉ የተገደሉበትን ዘመቻ መምራቱን ሮይተርስ የተቋሙን ምንጮች ዋቢ አድርጎ መዘገቡ ተነግሯል። ምንጮቹ እንደሚሉት ከሆነ ኪሪሎቭ በጦር ወንጀል የሚፈለጉና ትክክለኛ ኢላማ መሆናቸውን ተናግረዋል። ሩሲያም በግድያው ዙሪያ አስቸኳይ ምርመራ እያደረግኩ ነው በማለት የገለጸች ሲሆን ለተፈጸመው ግድያ ዩክሬንን በቀጥታ ተጠያቂ ማድረጓን መገናኛ ብዙሃን ዘግበዋል። በሩሲያ ጦር ስር ያለው የኒውክሌር፣ የባዮሎጂካልና የኬሚካል የጦር መሳሪያ ኃይል መሪው የሆኑት ሌተናንት ጀነራል ኢጎር በኤሌክትሪክ ስኩተር ላይ በተገጠመ ፈንጂ ነው የተገደሉት። በፍንዳታው ስማቸው ያልተጠቀሰም የኪሪሎቭ አጋዥም መገደላቸው የተነገረ ሲሆን የሩሲያው የምርመራ ኮሚቴ ግድያውን መመርመር መጀመሩን በሀገሪቱ ብሔራዊ ቴሌቪዥን ከሰዓታት በፊት አስታውቋል። የፎረንሲክ ባለሙያዎችም በስፍራው ተገኝተው ምርመራው መቀጠሉና ውጤቱ በአጭር ጊዜ ለሕዝቡ ይፋ እንደሚያደርግም ገልጿል። ዩናይትድ ስቴትስ አሜሪካ ባለፈው ግንቦት ሩሲያ ኬሚካል የጦር መሳሪያዎችን በዩክሬን ላይ እንደተጠቀመች ስትወቅስ ቆይታ ነበር። ምንም እንኳን የተረጋገጡ መረጃዎች ባይወጡም በዓለም አቀፍ ሕግ መሰረት ኬሚካል የጦር መሳሪያ በጦርነት ጊዜ መጠቀም በመላው ዓለም የተከለከለ ነው። በወቅቱ ሩሲያ የዩናይትድ ስቴትስን ወቀሳ መሰረተ ቢስ ስትል አጣጥላው አልፋለች። ኪሪሎቭ የኒውክሌር፣ የባዮሎጂካልና የኬሚካል የጦር መሳሪያ መከላከያ ዋና ኃላፊ ሆነው የተሾሙት በአውሮፓውያኑ 2017 ነው። ይህንን በዩክሬን ተቀነባብሯል የተባለውን ግድያ በተመለከተ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በብሔራዊ ቴሌቪዥን ጣቢያ መግለጫ ይሰጣሉ ተብሎ እየተጠበቀ ሲሆን በዛሬው ዕለትም የተገደሉትን እኚሁ ከፍተኛ ጀነራል በተመለከተ በዩክሬን አገዛዝና ባለስልጣናት ላይ ከባድ የበቀል ዱላ በዩክሬን ላይ ያርፍባታል ስትል ሩሲያ ከፍተኛ ዛቻ አሰምታለች። የሩሲያ የደህንነት ምክር ቤት ምክትል ሊቀመንበር የሆኑት ዲሚትሪ ሜድቬዴቭ በዛሬው ዕለት ከደቂቃዎች በፊት በሰጡት መግለጫ ለጀነራሉ ሞት የዩክሬን ባለስልጣናት በቅርቡ ዋጋቸውን ያገኛሉ ማለታቸውን የሩሲያ ታስ የዜና ወኪል ከደቂቃዎች በፊት ዘግቧል። ዲሚትሪ ሜድቬዴቭ የበቀል ጥቃቱ ከፍተኛ የዩክሬን ባለስልጣናትንና ወታደራዊ ኃላፊዎችን ጭምር ኢላማ የሚያደርግ፣ እስካሁን ካደረስነው ጥቃት የሚገዝፍ እጅግ ከፍተኛ የሆነ አውዳሚ ጥቃት ይጠብቃታል ብለዋል። ጀነራሉ የተገደሉት በዩክሬን ልዩ ዘመቻ ነው የተባለ ሲሆን የዩክሬን የደህንነት ተቋም ኤኤስጂ ጀነራሉ የተገደሉበት ዘመቻ መምራቱን ሮይተርስ ይዘግብ እንጂ ዩክሬን እስካሁን በይፋ ገድያለው አላለችም። ከሩሲያ የተሰማው መረጃ እንደሚገልጸው ከሆነ ግን በዩክሬን ላይ ከባድ የበቀል እርምጃ ከሰዓታት በኋላ እንደሚጀመር እየተጠበቀ ይገኛል። በሌላ ዜና በአሜሪካ ያልታወቁ ድሮኖች በሰማይ ላይ መታየታቸው እየተበራከተ መምጣቱን ተከትሎ ነዋሪዎች ስጋት ላይ መሆናቸውን መጠቆማቸው ተነገረ። በአሜሪካ በተለይም በምስራቃዊ የሀገሪቱ ክፍል ኒው ጀርሲ በርከት ያሉ ድሮኖች በሰማይ ላይ እየታዩ ሲሆን ለአንድ ወር እንደዘለቀ በተገለጸው በዚህ የድሮኖች እንቅስቃሴ በትንሹ 8 ድሮኖች በአንድ ጊዜ ሲንቀሳቀሱ እንደሚታይ የዘገበው ፈርስት ፖስት ጉዳዩ በአሜሪካውያን በኩል ጥያቄ ከማስነሳቱም ባለፈ ፖለቲከኞችም መንግስት ጉዳዩን በማጣራት በአስቸኳይ ይፋ እንዲያደርግ ከመጠየቅም አልፈው ድሮኖቹን ከኢራን እንዲሁም ከቻይና ጋር በማገናኘት በርካታ መላምቶችን በመስጠት ላይ መሆናቸውን ጠቅሶ ወደ ነጩ ቤተ መንግስት ዋይት ሃውስ ለመግባት ሳምንታት የቀራቸው ተመራጩ ፕሬዝደንት ዶናልድ ትራምፕ እንዲሁም መንግስት የደበቀው ነገር አለ ሲሉ የባይደን አስተዳደር ድሮኖቹን በሚመለከት ዝርዝር መረጃዎችን እንዲያጋራ አሊያም ድሮኖቹ ተመተው እንዲወድቁ ትዕዛዝ እንዲሰጥ መጠየቃቸው ተነግሯል። ለአንድ ወር ያክል በአካባቢው በምሽት የሚታዩት እነዚህ ድሮኖች ከ7ና 8 ሆነው የሚታዩና ብርሃን በመልቀቅ የሚንቀሳቀሱ መሆናቸውን የዓይን እማኞች መረዳቱን የዘገበው ዘገባው ድሮኖቹ በሰዎች መኖሪያ ቤቶች ላይ ብቻም ሳይሆን ከፍተኛ ጥንቃቄ በሚያስፈልጋቸው አየር መንገዶች አካባቢ መታየታቸው ብዙዎችን እያሳሰበ እንደሚገኝ ያስታወቀ ሲሆን አንዳንዶቹ በአሜሪካ ወታደራዊ ኃይል የጦር ሰፈር አካባቢ ጭምር እስከ ማንዣበብ እንደሚደርሱ ጠቅሶ ጉዳዩን ከኢራን ጋር የሚያገናኙ ፖለቲከኞች ኢራን በኒውጀርሲ አቅራቢያ የራሷ መርከብ እንዳላት በመጠቆም ይህ መርከብ በምሽቱ የሚንቀሳቀሱትን ድሮኖች ለመልቀቅና ለመቆጣጠር ጥቅም ላይ እንደሚውል ሲገልጹ፣ በሌላ በኩል የአሜሪካውን ሴናተር ሪቻርድ በበኩላቸው ጉዳዩን ከቻይና ጋር እያገናኙት እንደሆነ ተነግሯል። ለአሜሪካ አሁንም ከፍተኛ ስጋት ሆነው የቀጠሉት እነዚህ ድሮኖች እንቅስቃሴን በተመለከተ መረጃ ለመሰብሰብና ለመመዝበር እንዲሁም ለሌሎችም የጸጥታና ደህንነት ስጋት ለሚሆኑ እንቅስቃሴዎች ጥቅም ላይ ሊውል እንደሚችል ገልጸው የአሜሪካ መንግስት አስቸኳይ እርምጃ እንዲወስድ ጠይቀዋል። ይሁንና የአሜሪካ መንግስት በድሮኖቹ ዙሪያ የሚነሱት መላምቶችን ውድቅ ማድረጉን የጠቆመው ዘገባው የዋይት ሀውስ ብሔራዊ ደህንነት ጉዳዮች ቃል አቀባይ ጆን ኪርቢ ድሮኖቹ በአሜሪካ ብሔራዊ የደህንነት ስጋትም ሆነ ሕዝብ ላይ አደጋ የሚያመጡ መሆናቸውን የሚያሳይ መረጃ እስካሁን አላገኘንም፣ ምንድናቸው በሚለው ጉዳይ ምርመራ እያደረግን ነው ብለዋል። ድሮኖቹ ከሌላ ሀገር ጋር የሚገናኙ መሆናቸውን የሚያረጋግጥ ነገር እስካሁን አለመገኘቱን ጠቅሰው የድንበር ጠባቂዎችም በኒው ጀርሲ አስፈላጊውን ጥበቃና ክትትል በማድረግ ምንም አይነት የውጭ ኃይል በባህር ኃይል አካባቢ ወይም በባህር ዳርቻ አካባቢ መሰል እንቅስቃሴዎችን እያደረጉ አለመሆናቸውን እያረጋገጠ ይገኛል ማለታቸውን ያነሳው ዘገባው ኃላፊው ጨምረውም ሲናገሩ ምናልባትም ሰዎች የሚያበሯቸው ትንንሽ አውሮፕላን ሊሆኑ ይችላሉ በማለት ገልጸዋል። የአሜሪካ የደህንነት ተቋም የሆነው ኤፍቢአይ ከ5000 በላይ ጥቆማዎች በጉዳዩ ዙሪያ እንደደረሱትና አብዛኞቹም ያልታወቁ በራሪ አካላት በሰማይ ላይ ታይተዋል የሚሉ መሆናቸውን በማንሳት ከነዚህ ጥቆማዎች መካከልም 2% ብቻ የተቀራረቡ ጥቆማዎች ሲሆኑ ተቋሙ ባደረግኩት ባለው ማጣራት ያልታወቁ በራሪ አካላት ወይም unidentified flying objects በአሜሪካ ሰማይ ላይ አለመታየታቸውን ቢገልጽም በበርካታ አሜሪካውያን ዘንድ ግን ለአንድ ወር የዘለቀው የምሽቱ የሰማይ ላይ እንቅስቃሴ አሳሳቢ እየሆነ መምጣቱ ተነግሯል። ከዚሁ ጋር በተያያዘ በቦስተን ሁለት ሰዎች በቦስተን ዋናው አየር ማረፊያ አካባቢ ድሮኖችን ሲያበሩ ተይዘው በቁጥጥር ስር መዋላቸው የተገለጸ ሲሆን ከሁለቱ ግለሰቦች መካከልም አንደኛው ተጨማሪ ድሮን በቦርሳው ይዞ እንደነበረ ያስታወሰው ዘገባው፣ ነገር ግን በብዛት በየዕለቱ የሚንቀሳቀሱትን ነገሮች ለማጣራት ግለሰቦችን መከታተል መፍትሄ እንደማይሆን የሚገልጹት የአሜሪካ ተመራጩ ፕሬዝደንት ዶናልድ ትራምፕን ጨምሮ በርካታ የአሜሪካ ፖለቲከኞች አሜሪካ የቀደመውን መፍትሄ እንድትጠቀም በመገፋፋት ላይ ሲሆኑ ዶናልድ ትራምፕ ድሮኖቹን በሚመለከት በሰጡት አወዛጋቢው የትናንትና ምሽት አስተያየት የአሜሪካ መንግስት ሆን ብሎ የሚያውቀውና የደበቀን ነገር አለ። የጆ ባይደን አስተዳደር ከህዝቡ የደበቀውን ነገር ይፋ ያድርግ። ሰው ተሸብሯል። በሰማይ ላይ የሚበረው ምንድን ነው? ከቤታችን ጣራ ላይ እየበረረ ያለውን ነገር ማወቅ ተስኖናል። የጆ ባይደን አስተዳደር የደበቀውን ነገር ግልጽ አድርጎ በአስቸኳይ እንዲነግረን ነው የምንፈልገው ብለዋል። ዶናልድ ትራምፕ አክለውም እነዚህ ድሮኖች ምን እንደሆኑ ካልታወቁም በአስቸኳይ ለህዝብ ስጋት ከመሆን ተመተው እንዲወድቁም የአሜሪካ መንግስት ሊፈቅድና ሊያደርግ ይገባል ቢሉም የአሜሪካ መንግስት ባለስልጣናት ግን አሁንም ድረስ ድሮኖቹን ለመምታት የሚቀርበውን ጥያቄ እንደማይቀበሉት ጠቅሶ በአሜሪካ ህግ መሰረት ድሮኖችን መትቶ መጣል ህገወጥ ከመሆኑም ባሻገር አደገኛ ሊሆን እንደሚችልና ድሮኖቹ የፖሊስ የደህንነት አገልግሎትን ጨምሮ ሌሎችም ስራዎች የሚሰሩባቸው ሆነው ከተገኙ መሰል ድሮኖችን መትቶ መጣል የሚያስከትለው ኪሳራን ከግምት ውስጥ በማስገባት የባይደን አስተዳደር ድሮኖቹ እንዲመቱ የሚቀርበውን ጥያቄ በዝምታ ማለፉን ቀጥሏልም ተብሏል። ነገር ግን የአሜሪካ መንግስት ምን እንደሆነ ባላወቀው ወይም ምን እንደሆነ ለመናገር ባልፈቀደው ሁኔታ በአሜሪካ ሰማይ ላይ በየዕለቱ የሚበሩ ድሮኖች ለነዋሪው ከፍተኛ ስጋት መፍጠራቸው ተነግሯል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።